ሰሞኑን ማለት ነው ህይወቷ ባለፈው ህፃን ልጅ ላይ ማለት ነው። እስቲ ምን ታዘባችሁ? እኔ የታዘብኩት ነገር ቢኖር ምንድን ነው፣ የኢትዮጵያ ማለት ህዝቡ መጨካከኑ ማለት አሁን ሰው እንዴት ህፃን ልጅ ናት፣ ህፃን ልጅ እንዴት ዘሯ ትጠየቃል? እንትና ተሆነች ወጥቼ ድምፅ ሆናለሁኝ፣ እንትና ለምሳሌ ብሄር ማለት ነው። እንትና ተሆነች ድምፅ ሆናለሁኝ፣ እንደዚህ ትሁን ብለው ብዙ ሰዎች አስተያየት ይሰጣሉ። በጣም ብዙ ህዝቡ ማለት ነው ልቡ የተሰበረ እንዳለ ሆኖ አንዳንድ ሰዎች ማለት ነው በእውነት ነግበኔ ማለት እኮ መልካም ነው። ነግበኔ ማለት መልካም ነው። ለምን በዚህ ልክ ለምን የኛ ልጅ ብትሆን፣ እውነት አንዳንድ ሰው ማለት ነው የኛ ልጅ ብትሆን፣ በጣም እንግዲህ ህዝቡ ልቡ ተሰብሯል ማለት ነው። እና የኛ ልጅ ብትሆንስ ብላችሁ ማለት ነው መቼም የሰው ልጅ ማለት ነው ሰው መርጦ አይደለም የተወለደው አይደል እንዴ? ከአማራ ልወለድ ብሎ የተወለደ የለም። ከኦሮሞ ልወለድ ብሎ የተወለደ የለም። ከትግሬ ልወለድ ብሎ የተወለደ የለም አይደል እንዴ? ስለዚህ እግዚአብሔር ሁሉን ሁላችንም በአምሳሉ ፈጠረን ማለት ነው። ሰው የፈጠረውን፣ እግዚአብሔር የፈጠረውን ሰው እንዴት ህፃን ልጅ ምንም የሚያውቁት ነገር የለም አይደል እንዴ? ስለዚህ እንዴት የእንትና ዘር ተሆነች ይባላል እና ማለት ነው እንዴት የእንትና ዘር ተሆነች ድምፅ አልሆንም፣ የእንትና ዘር ተሆነች እንዴት ይባላል? ግን ሰው እንዴት በእግዚአብሔር እንደው አንዳንዶቹ ማለት ነው ያደጉት ሀገር ላይ ቁጭ ብላችሁ አንዳንዶቻችሁ ማለት ነው፣ ሁሉም አይደለም፣ እንዴት ሰው እንደዚህ በዚህ ደረጃ ይዘቅጣል? እውነት። ስለዚህ ኢትዮጵያ በነገራችን ላይ ምንድን ነው ድሮ እኛ የአንዱን ልጅ አንዱ ሲያሳድግ ነው አይደለም የምናውቀው። አሁን ላይ ደግሞ በጣም ያስፈራል በእውነት። ህፃን ልጅ እንግዲህ አደጋ ላይ ስትወድቅ፣ ህፃን ልጅ ህይወቷ አልፎ ዘሯ ምንድን ነው የምንባባል ከሆነ በጣም ከባድ ፈተና ላይ ነው ያለ ነው ማለት ነው። ስለዚህ ምንድን ነው ወላጆች ማለት ነው ልጆቻችሁን ታጠገባችሁ እንዳይለዩ፣ ታጠገባችሁ እንዳይጠፉ ማድረግ ማለት በቃ እርቀው ራሱ እንዳይሄድ ማለት ነው። በእውነት እንግዲህ ባህላችን የድሮ ማንነታችን ተጠፋ። እንግዲህ የእንትና ልጅ ተሆነች የራሷ ጉዳይ፣ የእንትና ልጅ ተሆነች ማለት የእንትና ብሔር ተሆነች ማለት ነው። ምክንያቱም እንግዲህ አይተናል ማለት ነው የተወሰኑ ሰዎች ያው ከባድ ቃላት ሲናገሩ ማለት ነው። በእውነት እኔ ሁለት ግለሰቦችን ታዝቤያለሁ። እንዴት እንደዚህ ይባላል? ስለዚህ ያው ምንድን ነው ጥንቃቄ ማድረግ ነው በቃ። ምክንያቱም እኔ እግዚአብሔር አምላክ እኔ በማንም ላይ አልፈርድም፣ ግን እግዚአብሔር ወደ ልቦናችን ወደ ልባችን ይመልሰን ነው የምለው ማለት ነው። በእውነት ወደ ልባችን ይመልሰን ነው የምለው። ሌላ ምንም የምለው ነገር የለም። ምክንያቱም እሷ የእንትና ዘር ናት፣ እሷ የእንትና ዘር ናት የምንባባል ከሆነ በጣም ከባድ ነው። ምክንያቱም መጥፎ ነገርን በአንድ ላይ በጋራ ማለት ነው በጋራ ነው እንጂ ማውገዝ እንትን ያለብን እና መጥፎ ነገርን በጋራ ነው እንጂ መቃወም ያለብን። እንደው የእንትና ዘር ናቶ የእንትና ዘር ናቶ የምንባባል ከሆነ በጣም ከባድ ነው ማለት ነው። ስለዚህ ሁሉም ልጆቻችሁን ታጠገባችሁ አትለዩዋቸው ነው የምለው እኔ በእውነት። ታጠገባችሁ ርቀው ሲሄዱ ዝም አትበሉ፣ የትም ቦታ ቢሄዱ ማለት ነው። ስለዚህ ሰይጣን ዲያብሎስ ደግሞ ያው ክፉ ነገር መቼም ወደን ወይም ፈልገን አይደለም ክፉ ነገር ሰው የሚያደርገው ማለት ነው። ሰይጣን ዲያብሎስ በሰዎች ላይ አድሮ ሰይጣን ዲያብሎስ ይፈትናል ማለት ነው። ይፈትናል። በዛ ሰዓት እኛ ጸልየን ወይም ጸልየን ወይም ዱዓ አድርገን የማናሸሸው ከሆነ ያው ወደ ፈተናው ይገፋፋናል ማለት ነው። መቼም ሰይጣን ዲያብሎስ ትንሽ ጫፍ ነው የሚፈልገው ማለት ነው። ማንኛችንም እኔ በማንም ላይ እጄን አልቀስርም። ምክንያቱም ነገ እኔ ምን እንደሚያጋጥመኝ ወይም ምንም ስለማላቅ ማለት ነው። በማንም ላይ እግዚአብሔር አምላክ እሱ ልቦና ይስጠን። እግዚአብሔር አምላክ ወደ ልባችን እንድንመለስ ይርዳን ነው እንጂ የምለው እና ማለት ነው። በህፃን ልጆች እንደዛ አይነት ነገር ባንል፣ ሁላችንም መጥፎ ነገርን ብንቃወም በጋራ መልካም ነው ለማለት እወዳለሁ ማለት ነው። እግዚአብሔር ልቦና ይስጠን። ምክንያቱም ትናንትና እንደዚህ መጥፎ ነገር ዛሬ ላይ ያደረጉ ልጆች ልክ እንደኛ ማለት ነው መጥፎ ነገርን ተቃዋሚ ወይም ተጸያፊ ነበሩ ማለት ነው። ስለዚህ ሰው ስለ አለፈው ሰዓት ነው እንጂ የምናውቀው ስለ ቀሪው ሰዓታችን የምናውቀው ነገር የለም። ስለዚህ እግዚአብሔር አምላክ ተሰይጣን ፈተና እግዚአብሔር ይጠብቀን ማለት ክፉ ነገር ሰው ሲያደርግ መጸለይ ነው የሚገባው እንጂ መጥፎ ነገር የማን ዘር ናት የማን ዘር ናት አያዋጣንም ማለት ነው። ምክንያቱም ዘር ለእህል ነው የሚያዋጣው ወይም የሚሻለው ማለት ነው guys። እና እንደዚህ ባንሆን መልካም ነው እላለሁ። እግዚአብሔር አምላክ ልቦና ይስጠን። እግዚአብሔር አምላክ ሰላምን ያምጣልን ለሀገራችን ነው የምለው። እኔ ሌላ ምንም የምለው ነገር የለም። ምክንያቱም ዛሬ ላይ ስላለፈው ሰዓቴ ነው እንጂ ስለ ቀሪው ሰዓቴ ስለማላቅ እግዚአብሔር አምላክ ወደ ልቦናችን ይመልሰን ለማለት እወዳለሁ guys። እና ዘርን ለእህል ተውት ለማለት እወዳለሁ። በያለንበት ሰላማችን ብዝት ትርፍርፍ ይበል ማለት ነው። እንግዲህ ያው ምሳ እየሰራው ነው እንደምታዩት፣ ምሳ ሰርቼ አታክልት ማለት ነው። አታክልት እንትን እያልኩ ነው፣ ምክንያቱም በሳህን ስለማደርገው። እንደዛ ነው። ከተቻለ ሁላችንም ወደ ፈጣሪያችን እንመለስ፣ እንጸልይ፣ ፈጣሪ ሰላምን እንዲያመጣልን እላችኋለሁ። በያለንበት ሰላማችን ብዝት ትርፍርፍ ይበል። እንደዚህ ማለት ነው፣ እንደ ወይን።